በገና በቀደምት ዕብራውያንና ኢትዮጵያውያን ዘንድ እግዚአብሔር በዜማ የሚመሰገንበት ሃይማኖታዊና ሰማያዊ እንዲሁም ትውፊታዊ የዜማ መሳሪያ ሲሆን ለመንፈሳዊ መዝሙር ብቻ የምንጠቀምበት በመሆኑ ደርዳሪዎችን ወደ መንፈሳዊ ሕይወት የሚመራ ነው።
24ቱ ካህናተ ሰማይ በገናን ይደረድሩ እንደነበረ አሁንም እየደረደሩ እንደሆነ ይታወቃል።
ግን አልፎ አልፎ ደግሞ በገናን ከደንቡ ከልምዱ ውጪ የመጠቀም አዝማሚያ ይታያል።
ትውልዱ በገናን ከነትውፊቱ ያስረከቡት አባቶች ቢኖሩም ዛሬ ዛሬ አስደንጋጭና አሳፋሪ በሆነ መንገድ ይህንን ቅዱስ የሆነ የቅድስት ቤተ ክርስቲያን የዜማ መሳሪያ መዝፈኛና መቀመጫ ወንበር በማድረግ ስርዓት የጎደለው ድርጊት የሚፈጽሙ አካላት ተበራክተዋል።
አሁን አሁን ላይ የምንሰማቸው ትንሽ የበገናን ክብር፣ ድምፁን፣ ባህሪውን፣ ለዛውን፣ ወዙን የሚያሳጡ ብዙ ነገሮች እየሰማን ነው።
በእርግጥ ትውልዱም ትንሽ እውቀት ያነሰበት ድፍረት የበዛበት ትውልድ ይመስለኛል አሁን ላይ ያለንበት ትውልድ።
እንኳን ሌሎቹ እኔም ገና እየተማርኩት ያለሁት የዜማ መሳሪያ።
አንደኛው ቅኝት ነው። አንድ ሰው ቅኝት በትክክል ሳይቃኝ በገና ይደረድራል ማለት ማይሆን ነገር ነው።
በደንብ እስከ መጨረሻው ቢሰማ ቢደመጥ ዜማው የትኛው መዝሙር ለመዘመር እንደተፈለገ ራሱ ግልጽ አይደለም። በጣም ዜማው ከመለጠጡ የተነሳ።
ስለዚህ ከትውፊት የተለየ ሊሆን አይችልም ማለት ነው። ከትውፊት የተለየ የሆነ እንደሆነ ዝም ብሎ ሙዚቃዊ ማንነቱ ብቻ ነው ሊንጸባረቅ የሚችለው። ስለዚህ ከትውፊት የተለየ አይደለም። ስለዚህ ትውፊት ውስጥ የምናገኘው ምንድን ነው አንደኛው ብለን ስንጠይቅ አውታሮቹ ሊሰሩ የሚገባቸው ከበግ አንጀት አለበለዚያም ደግሞ ከከብት ጅማት በአግባቡ ሊዘጋጁ እንደሚገባቸው አባቶቻችን ፍንትው አድርገው አስተምረውናል።
ማንኛውም profession የራሱ መስፈርት አለው፣ መግቢያ መስፈርት እና በክርስትና ደግሞ ስለ ሁሉም አገልግሎት አንድ ሰው በንስሐ የጸዳ፣ በስጋው ደግሞ የታተመ፣ ሚስጥራት ቤተክርስቲያን የሚሳተፍ፣ በቅዳሴ ስርዓቷ የሚኖር፣ ለምን የማያስቀድስ ክርስቲያን እንዴት ሆኖ አገልጋይ ሊሆን ይችላል?